ሀገር በግንባር ስትመራ የተለያዩ ድርጅቶች ወይም ፓርቲዎች ከነስማቸው አንድን ዓላማ ለማስፈጸም በጋራ ይሰራሉ። በፓርቲ ሲሆን ደግሞ አንድ ዓላማና ፕሮግራም ኖሯቸው የተለያዩ ሰዎች በጋራ የሚሰሩበት ነው። ብዙውን ጊዜ የግንባሩ አካሄድ ለትግል ሲሆን የፓርቲው ደግሞ ስልጣን ይዞ ሀገር ለመምራት የሚመች አካሄድ ነው። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ለረጅም ዓመታት ይህንን ሳያደርግ ቆይቷል። የአረና ትግራይ ፓርቲ ሊቀመንበር አብርሃ ደስታ ሕዝብን አንድ አድርጎ ለመምራት መጀመሪያ ፓርቲዎቹ አንድ መሆን አለባቸው ይላሉ።
መምራት ካለብህ ወደ አንድነት ማምጣት አለብህ። ወደ አንድነት ለማምጣት ደግሞ የተለያየ ፓርቲ ሆነ ራስህ ተከፋፍለህ አንድ ሳትሆን ወደ አንድነት ማምጣት አትችልም።
ኢህአዴግ ግንባር ሆኖ ዓመታትን የተሻገረው የከፋፍለ ግዛ ፍልስፍናውን በህዝቦች ዘንድ በማስረጽ ነውም ብለዋል። የትግራይ ዲሞክራሲያዊ ትብብር ፓርቲ ምክትል ሊቀመንበር ኢንጂነር ግደይ ዘርአጽዮንም ስልጣኑን ተቆናጦ ያለው ቡድን የራሱን አምሳያ ከየአካባቢው ፈጥሮ ለመቆየት የሚችልበት አካሄድ ግንባር እንደሆነም አንስተዋል። የነበረውም ሁሉም የገዢው ፓርቲ እህትና አጋር ድርጅቶች በተልዕኮ የተቀመጡ እንደነበር ነው። ያ ደግሞ የእኩልነት ጥያቄ ማስነሳቱ የማይቀር ነው።
እርግጥ ሁሉም እኩል መብት ነበራቸው ወይ? ድርጅቶቹ ተመጣጣኝ እንትን ነበራቸው ወይ influence የሚለው ነገር አጠያያቂ ነው። እሱ አልነበራቸውም።
ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት እነዚህ በትግራይ ክልል የሚንቀሳቀሱ ተፎካካሪ ፓርቲዎች ኢህአዴግ አሁን የውህደት ጉዞ መጀመሩን አድንቀዋል። እንደ ምክንያት የሚያነሱት አንድ ሆኖ የሚመራ ድርጅት ህዝቡንም አንድ ያደርግ ነበር ያሉ ሲሆን የራስ አንድ አለመሆን በሂደት ወደ ህዝብም እንዲሄድ የሚደረገው ከዚህ የመጣ ነው ብለዋል።
ኢህአዴግ አንድ ውሁድ ፓርቲ ቢሆን ኖሮ አሁን እያየነው ያለነው በአማራ ክልልና በትግራይ ክልል ባላየን ነበር። አንድ ፓርቲ ቢሆን ኖሮ እንደዚህ አይጋጭም ነበር። ህዝብ በተለያየ መንገድ እየቀሰቀሱ ወዳልተፈለገ አቅጣጫ አይሄዱም ነበር።
በ ideology ው ይህ አብዮታዊ ዲሞክራሲ የሚባለው multi party system ን አይፈቅድም። የአንድ ፓርቲ የበላይነትን አምኖ የሚሄድና ዲሞክራቲክ ሜዳውን የሚያጠብ አካሄድ ነው።
ኢህአዴግ እስካሁን ወደ ውህደት ያልመጣው ከፋፍሎ ለመግዛት ተመችቶት ስለነበረ ነው ያሉት የፖለቲካ ፓርቲ አመራሮቹ፣ በትግል ላይ የነበረን ስም ይዞ በመቆየት የህዝብን ጥያቄ መመለስ በማይቻልበት ጊዜ በወቅቱ የተከፈለን የመስዋዕትነት ፕሮፓጋንዳን ለማንሳት እድል ስለሚከፍትም ጭምር ነው ብለዋል። መጣ የተባለው ለውጥም የፖለቲካ ምህዳሩን በአንጻራዊነት በሀገር ደረጃ ቢያሰፋውም በሚንቀሳቀሱበት ክልል ያለባቸው ጫና ግን የግንባሩ ርዕዮተ ዓለም ሳይሆን የግለሰቦች ጫና የፈጠረው ምቹ ሁኔታ መሆኑን ለመገንዘብ ችለናል ብለዋል። አሁንም እየደረሰባቸው ያለውን ጫና በመግለጽ
አንድ ፓርቲ ውህድ ፓርቲ መፍጠራቸው ለእንትኑ ጥሩ ነው። At least የተሻለ ውህድ አሰራርና አመለካከት ሊኖር ይችላል ብለን እንገምታለን። ህዝቡንም ያው አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ እያሉ ከሚለያዩት አንድ ፓርቲ ሆኖ ለሁሉም የሚቆም ፓርቲ ይሆናል ማለት ነው።
አሜሪካውያን ፌዴራል ስርዓት ነው የሚከተሉ፣ ግን አንድ ውህድ ፓርቲ ነው የሚያስተዳድራቸው። ወይም ሪፐብሊካን ፓርቲ ነው ወይም ዲሞክራቲክ ፓርቲ ነው። ውህድ ፓርቲ ነው። በየትኛውም የዓለም ሀገራት አንድ ፓርቲ አብዛሃ ድምፅ የምክር ቤት ወንበር ካላገኘ በስተቀር ጥምረት ያው coalition ይፈጥራል እንጂ አንድ ውህድ ፓርቲ ነው በየትኛውም ሀገር። ስለዚህ ውህድ ፓርቲ መመስረት የግድ አህዳዊነት አይደለም የሚያሳየው። Plus ስለ ኢትዮጵያ አንድነት ማውራት አህዳዊነት አይደለም። Unity እና unitary ይለያያል።
እንደ ፖለቲካ አመራሮቹ አሁን በኢህአዴግ የተጀመረው የውህደት ፓርቲ ምስረታ ዲሞክራሲውን ጠብቆ የሚከናወን ከሆነ ሌሎች ተመሳሳይ አስተሳሰብ ያላቸውንም ፓርቲዎች የሚጋብዝ ነው። ሂደቱ ግብ እንዳይመታ ከወዲሁ የሚታዩ አንዳንድ ቅራኔዎች ግን ከህዝብ ጥቅም የመጣ ፍላጎት ሳይሆን ከራሴ ስልጣን ዕድሜ ማራዘም የመነጨ ነው ብለዋል። ለዚህም የሚጠቀሙበት አካሄድ አህዳዊ ስርዓት ለመትከል ነው የሚልና መሰል የማይገናኙ ሀሳቦችን መዝራት በአማራጭነት አስቀምጠዋል። እውነቱ ግን ያ አይደለም ይላሉ።
አሁን ጀምሮታል። ትግራይ ውስጥ ከህወሓት ውጭ ሌላ ተቃዋሚ ፓርቲ አናስተናግድም እያለ እኛን ለማስወጣት ጥረት እያደረገ ነው ያለው። ፈተናዎች ይኖራሉ።
ካልተቆጣጠሩትና ተገቢውን ቁጥጥር ካላደረጉበት እንትን እንደፈለገው የክልሉ ንጉሥ ሆኖ ሊቀጥል የሚፈልግ ድርጅት ነው ማለት ነው እና ይሄ ለእኛ ስጋት ነው።
ይህም ሆኖ ኢህአዴግ ዲሞክራሲያዊ በሆነ መንገድ የሚፈጥረው ውህደት በሁሉም አካባቢ እኩል የፖለቲካ ምህዳር እንዲኖር እድል ይፈጥራል። አስተያየታቸውን የሰጡን የፖለቲካ ፓርቲዎቹ በሚወዳደሩበት አካባቢ ያለባቸውን ጫና ውህደቱ መፍትሄ ይሰጣል ብለው እንደሚጠብቁ እምነታቸውን ገልጸዋል።
ከአሁን በፊት ሲመሩበት የነበረው ideology ቀይረው ከሆነ እና ደግሞ በአገር ደረጃ በአንድ ፓርቲ ደረጃ የሚሰሩ ከሆነ የተሻለ centralism ይኖረዋል።
ኢህአዴግ ከተዋሃደ ኃላፊነት የሚሰማው ድርጅት ይሆናል ብዬ አስባለሁ።
በሁሉም አካባቢዎች አፈና ካለም በሁሉም አካባቢዎች ነው የሚሆነው። መብት መከበር ካለም በሁሉም አካባቢ የሚከበር ነው የሚሆነው።
ኢህአዴግ አራት እህትና አምስት አጋር ድርጅቶች ያሉት ቢሆንም ውህደቱ ለሀገር አንድነት የሚሰጠውን ጥቅም ከግምት በማስገባት የሚመስለውን በማቀፍ ከነበረው አካሄድ አልላቀቅም የሚለውን ቢቻል እንዲስተካከል እድል በመስጠት ካልተቻለ ግን በመተው ከውህደቱ ወደ ኋላ ሊል እንደማይገባውም አስገንዝበዋል።